እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮቼ፣ 9 ግቦችን የተመለከትንበት ድራማዊው የማንቸስተር ደርቢ፣ የማንቹኒያ ደርቢ በማንቸስተር ሲቲ 6-3 አሸናፊነት መጠናቀቅ ችሏል። እንግዲህ በጨዋታው ላይ የተከሰቱትን አንዳንድ ነጥቦች የምንመለከት ይሆናል። ከጨዋታው በኋላ ተመልሼ መጥቻለሁ። እንግዲህ ጨዋታው እንደተመለከታችሁት ነው። በተለይም ደግሞ ሁለት አይነት ጨዋታ ነው የተመለከትነው ለማለት እንችላለን። በተለይም የመጀመሪያው አጋማሽና ሁለተኛው አጋማሽ ብለን ብንከፋፍላቸው በጣም ለመመልከት እጅግ በጣም ጥሩ ይሆንልናል። እንግዲህ የመጀመሪያው አጋማሽ ከተመለከትን በማንቸስተር ሲቲ ፍጹም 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 የበላይነት ተወስዶ የተመለከትነው ጨዋታ ነበረ። የማንቸስተር ዩናይትድ የተከላካይ መስመር፣ የመሀል ሜዳ አማካኝ፣ ከዛ ባለፈ የፊት መስመር ተጫዋቾች ነበሩ ወይ እስከሚያስብል ድረስ የነበረ ጨዋታ ነበር። የመጀመሪያው አጋማሽ ከተመለከትን ተከላካይ መስመሩ እጅግ በጣም የተጋለጠበት ጨዋታ፣ ተከላካይ መስመሩ ተጋልጦ የተመለከትንበት ጨዋታ ነበረ። ምናልባትም በ20 ደቂቃዎች ውስጥ የመጀመሪያዎቹ ሁለት ግቦች በተቆጠሩበት ጊዜ ቅያሬዎች ቢደረጉ ኖሮ ውጤቱ በዚህን ያክል ደረጃ ይሆናል ተብሎ አይጠበቅም። እንግዲህ 33 ደቂቃ በ33 ደቂቃዎች ውስጥ ነው የመጀመሪያ ሁለት ግቦች የተቆጠሩት። ግን ገና 33 ደቂቃ ሳይደርስ በ20 ደቂቃዎች ውስጥ እነዚህ second half ላይ የተደረጉት ቅያሬዎች፣ በተለይም ደግሞ ማርሲያል እና ካሴሚሮ የገቡበት፣ ፍሬድ ገብቶ ሳንቾ የወጣበት ቅያሬዎች እና ሾው በመጀመሪያው አጋማሽ ቢሆን የገቡት ምናልባት ውጤቱ ይሄ ላይሆን የሚችልበት በደንብ እድሎች ነበሩት። አንደኛ ትልቁ በጨዋታው ላይ የተመለከትነው ነገር የተከላካይ መስመሩ ፍጹም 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 ደካማ የነበረ የተከላካይ መስመር ነበረ። ተፍረክርኮ ነበረ በጣም በማንቸስተር ሲቲ የፊት መስመር አጥቂዎች። እንግዲህ ማንቸስተር ሲቲ አይደለም በዚህን ያክል ደረጃ የተጋለጠ የተከላካይ መስመር አግኝቶ አይደለም፣ ተከላካይ መስመሩ በጣም ጥብቅ ናቸው በሚባሉ ቡድኖች ላይ ሰብሮ መግባት የሚችል ድንቅ የሚባል የአማካኝ ክፍልና የፊት መስመር ተጫዋቾች ያሉት ቡድን ነው። የፊት መስመር ተጫዋቾች በተለይም ደግሞ ሃላንድን ያስፈረሙበት ዋነኛው ምክንያት ለዚህ ነው። ሃላንድ እንግዲህ ትልቁ ጥቅሙ ለማንቸስተር ሲቲ ኳስን ይዞ መጫወት አይደለም፣ ወይም ደግሞ ኳስን possess ማድረግ ወይም ደግሞ ኳሶችን ተረክቦ ይሄ በጣም አድካሚ የሆነ ስራን መስራት አይደለም። በማንቸስተር ሲቲ ውስጥ የተገኙትን ኳሶች በጥሩ ሁኔታ መፈጸም ነው። እነዚህ በጣም toughness ያላቸው፣ ላለፉት 4ና 3 ዓመታት በጣም የተዋሃደው ቡድን ገና አዲስ እየተሰራ ባለው ቡድን በዚህን ያክል ደረጃ መሆኑ ብዙ ላያስገርም ይችላል። ነገር ግን እኔ በጣም ጥያቄ ያስነሳብኝ ነገር የአንቶኒና የሳንቾ በመጀመሪያው አጋማሽ በጣም ወደዛ በ high line ወደዛ ተስበው መጫወታቸው በጣም አስገራሚ ነበረ። ምክንያቱም በዛሬው ዕለት አንቶኒና ሳንቾ በዛን ያክል ደረጃ እንዲያጠቁ አይጠበቅባቸውም። ምክንያቱም ቡድኑ ማንቸስተር ሲቲ ነው። ለ fullback ኡ በደንብ ሽፋን መስጠት ነበረባቸው። Fullback ኡ በጣም ተጋልጦ ነበር የተመለከትነው። በጣም ተጋልጦ ነበር የተመለከትነው። ሶስቱንም ግቦች ከተመለከትን፣ የመጨረሻ ስድስተኛው ግብ ከተመለከትን፣ እንደውም ምስሉን ከቻልኩኝ ለማስቀመጥ እሞክራለሁ። ማለት በዚህን ያክል ደረጃ space ኦችን መተው ለሃላንድ፣ ለፎደን፣ ፎደን ነው ግቡን ማስቆጠር የቻለው፣ የመጨረሻዋን ግብ ያስቆጠረው። በዚህን ያክል ደረጃ ክፍተትን መተው ማለት በጣም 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 አስገራሚ ነው። እና ሁለተኛውን የመጀመሪያው አጋማሽ እንግዲህ እንደነገርኳችሁ ነው። የማንቸስተር ዩናይትድ በጣም ክፍተቶች የበዙበት የመጀመሪያ አጋማሽ ነበር። ሁለተኛው አጋማሽ በተቃራኒው ቅያሬዎቹ ለውጥ ያመጡበት፣ በደንብ ለውጥን የተመለከትንበት ነበር። ከ72ኛው ደቂቃ በኋላ ነው ሁለት ግቦችን ማስቆጠር የቻሉት። እርግጥ ነው ሁለተኛው አጋማሽ ላይ ቢሆን ተከላካይ መስመሩ ስህተት ከመስራት ወደኋላ ብሏል ወይም ደግሞ ስህተቶችን አልሰራም ለማለት አንችልም። ስህተቶች ቢኖሩም ነገር ግን more ይሄ የመጋለጥ በመጀመሪያ አጋማሽ የነበረው ቡድን ቢገባ ኖሮ ሁለተኛው አጋማሽ ምናልባት ግቡ ከዚህም በላይ exceed የማድረግ አቅም ነበረው። ተጫዋቾች የመመለስ ወደ ኋላ fullback ኡን የመሸፈን ነገር ነበራቸው። በሁለተኛው አጋማሽ ኳስን ተቆጣጥረው ለመጫወት ሙከራን አድርገዋል። ያም ደግሞ በአንዳንድ አጋጣሚዎች ተሳክቶላቸው ነበር። በዩናይትድ በኩል የመጀመሪያው አጋማሽ ትልቁ ስህተት ሌላኛው ኳሶችን በያዙበት ወቅት፣ ኳሶችን ባገኙበት ወቅት በራሱ ኳሶችን ለመቀባበል የሚሞክሩባቸው መንገድ በጣም ደካማ የነበረ ነበር። በቀላሉ ነበር ማንቸስተር ሲቲዎች ኳስን ይቀበሏቸው የነበረው። ፎደን ልዩ የነበረበት ቀን ነበር። ሃላንድ የተለመደ ነው፣ ግብን በማስቆጠር ያመጡበትን ዋና ዓላማ እንግዲህ ሲፈጽም እየተመለከትን ነው። ፎደን ልዩ ነበር በጨዋታው ላይ፣ የእሱን ቦታ ትቶ እየመጣ በተለይም ደግሞ በኳሶች ወደ 16 ከ50 ውስጥ በሚገቡበት ጊዜ፣ በመጀመሪያ አጋማሽ ኳሶች ወደ 16 ከ50 ውስጥ በሚገቡበት ጊዜ በክንፍ ያለውን ቦታ ትቶ ኳሶችን በፍጥነት ነበረ ለተጫዋቾች ያሰራጭ የነበረው፣ ራሱ ይሞክር የነበረው። የመጀመሪያ አጋማሽ ላይ እንዲሁም ከ4-0 በላይ የሚሆንበት እድሎች ነበሩት ግቡ። Second half ላይ ግን በደንብ በደንብ ጨዋታውን ተመልክተውት ኤሪክ ቴንሃግ ለውጦችን ያደረጉበት በደንብ ለውጦችን ማድረግ ችለዋል። እና ማንቸስተር ሲቲም በተለይም ደግሞ እነ ፎደንን ቀይሮ ካስወጣ በኋላ ነው ሁለቱ ግቦች የተቆጠሩበት። በትንሹም ቢሆን እነዛ ነገሮች ለውጥ እንደሚኖራቸው የሚጠበቅ ነው። ለውጥ እንደሚኖራቸው የሚጠበቅ ነው። እንግዲህ በማንቸስተር ሲቲ በኩል በአጠቃላይ ሙከራ 22 ሙከራዎችን ነው መሞከር የቻሉት። 10ሩ on target ነበሩ፣ ኢላማቸውን የጠበቁ ነበሩ። ከነዚህ ከ22ቱ ሙከራዎች ውስጥ ወደ 14 የሚጠጉት የመጀመሪያው አጋማሽ ላይ የተሞከሩ ናቸው። ማንቸስተር ዩናይትድ በአንጻሩ 12 ሙከራዎችን ሞክሯል። ስምንቱ on target ነበሩ። ጥሩ ነው። በ on target ደረጃ ያገኛቸውን ኳሶች ለመጠቀም ሙከራ አድርገዋል። በ second half ላይ ይሄ በደንብ ተሳክቶላቸዋል ለማለት እንችላለን። እርግጥ ነው ነጥቡ ውጤቱ ሊጠባ አልቻለም። አሁንም ቢሆን የሶስት ጎል ልዩነት አለው። ነገር ግን at least ግቦችን ማስቆጠር መቻሉ በራሱ ትልቅ ነገር ነው። በደንብ ለውጦችን ተመልክተንበታል። እንግዲህ አንዳንድ ቁጥራዊ መረጃዎችን እንመልከት። በዛሬው ዕለት ሁለቱንም ግቦች ማስቆጠር የቻሉት የማንቸስተር ሲቲ የቀጣይ ዘመን ተጫዋቾች፣ በተለይም ደግሞ የቀጣይ ዘመን ተረካቢ የሚሆኑት ኤርሊንግ ብራውት ሃላንድ እና ፎደን ናቸው። ሁለቱ ናቸው ሀትሪክ መስራት የቻሉት በጨዋታው ላይ። በሃላንድ እና በፊል ፎደን ሀትሪክ ታግዞ ነው ማሸነፍ የቻለው። ሃላንድ በጨዋታው ላይ ከሀትሪኩ ባለፈ assist ማድረግ የቻለበት ጨዋታ ነበር። ለግብ የሚሆኑ ኳሶችን ማስቆጠር ማቀበል ችሏል። ሁለት ለግብ የሚሆኑ ኳሶችን ለፊል ፎደን በ44ኛው ደቂቃ፣ በ72ኛው ደቂቃ ያስቆጠራቸው ግቦች assist ማድረግ የቻለው ኤርሊንግ ብራውት ሃላንድ ነው። ሶስት ግቦችን፣ ሁለት assist፣ በአጠቃላይ አምስት ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። Extraordinary የሆነ ብቃት ነው ለማለት እንችላለን። እንግዲህ የመጀመሪያ ግባቸውን ነው በዛሬው ዕለት ማስቆጠር የቻሉ። ፎደንም ብራውት ሃላንድም የመጀመሪያ የማንቹኒያ ደርቢ ግባቸው ነው ማስቆጠር የቻሉት። የመጀመሪያ ሀትሪካቸው ነው መስራት የቻሉት። እንግዲህ በማንቸስተር ሲቲ መለያ ሶስተኛ ሀትሪኩን ነው መስራት የቻለው። ባለፉት በኤቲሃድ ባደረጋቸው ጨዋታዎች በተከታታይ ሶስት ጨዋታዎች ኤርሊንግ ብራውት ሃላንድ ሀትሪክ መስራት ችሏል። ይሄ እጅግ በጣም በቃ ማንቸስተር ሲቲ በዚህ የውድድር ዓመት ካስፈረማቸው ተጫዋቾች መካከል ትልቁ ፊርማና በጣም ውጤት እያሳየ የሚገኘው በክረምት ዝውውር ከተደረጉ ፊርማዎች መካከል አንደኛው ይሄ ፊርማ ነው። የጋብርኤል ሄሱስን እንጠቅሳለን። በአጠቃላይ በክረምቱ ከተደረጉ ዝውውሮች መካከል እንግዲህ ማንቸስተር ሲቲ ነጥባቸውን 20 በማድረስ ከመሪው አርሰናል በአንድ ነጥብ ርቀው ሁለተኛ ደረጃ ላይ ይገኛሉ። ሽንፈትን ያስተናገዱት ማንቸስተር ሲቲ ዩናይትዶች በአንጻሩ ደግሞ 12 ነጥቦችን ሰብስበው ስድስተኛ ደረጃ ላይ መቀመጥ ችለዋል። ኤርሊንግ ብራውት ሃላንድ ለማንቸስተር ሲቲ በአጠቃላይ ማስቆጠር የቻላቸውን ግቦች ወደ 18 ከፍ ማድረግ ችሏል። በፕሪሚየር ሊጉ ያስቆጠራቸውን ግቦች 15 አድርሷል። ምንም ሌሎች ብዙ ነገሮች ማለት አይጠበቅብንም እና በጨዋታው ላይ የተመለከትኳቸው የኔ እይታዎች እነዚህን ይመስሉ ነበር። አድማጮቼ፣ በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም ለእናንተ ይሁን። ቸር ቆዩልኝ። የእናንተን ሀሳብ አስተያየት ደግሞ ከስር በ comment ላይ አስቀምጡልኝ። ሰላም።